ሰላም ሰላም፣ አዲስ አበባ ኢትዮጵያ፣ በመላው ዓለም የምትገኙ የሀበሻ ስፖርት ተከታታዮቻችን እንደምን አላችሁ? ስፖርታዊ ጉዳዮቻችን ተጀምሯል። በርከት ያሉ ጉዳዮችን እየነገርናችሁ እንቆያለን። ከማንቸስተር ዩናይትድ ጋር በተያያዘ የብራያን ምቤሞ ዝውውር ይፋ ተደርጓል። የማርከስ ራሽፈርድ ጉዳይ፣ ከክለቡ ጋር በተያያዘ የሚነሱ አጠቃላይ ዝርዝር ጉዳዮችን በስፋት እየተመለከትን እንቆያለን። ከዛ ውጪም ሌሎች የአርሰናልን፣ የቼልሲን ጉዳዮችን በተመለከተ የምናነሳቸው መረጃዎች አሉ። ሊቨርፑልንም በተመለከተ እስካሁን በክረምቱ ስላወጣው ገንዘብና የኡጎ ኢኪቲኬን የዝውውር ጉዳይም በስፋት እንመለከታለን። አስቀድመን ግን የምንመለከተው አጫጭር ጉዳዮችን ነው እየተመለከትን የምንቆየው። አጫጭር ጉዳዮችን እንነግራችሁና በዝርዝር ወደምንመለከታቸው ጉዳዮች በመጨረሻም የምናልፍ ነው የሚሆነው። ሀበሻ ስፖርትን subscribe በማድረግ ቤተሰብ እንድትሆኑ አብራችሁንም እንድትቆዩ አስቀድመን እናሳስባለን። የመጀመሪያው ጉዳያችን ከአጫጭር ጉዳዮቻችን ጋር በተያያዘ ማርክ ጉዌን የተመለከተ ነው። ማርክ ጉዌ በሊቨርፑል ይፈለጋል። አሁን ደግሞ ቶትናም ወደ ዝውውሩ መግባቱ ተሰምቷል። በጥር የዝውውር መስኮት ኒውካስል ዩናይትድ 70 ሚሊዮን ፓውንድ አቅርቦ ክሪስታል ፓላስ እምቢ ብሎ ነበር። አሁን ግን አንድ አመት ቀሪ ኮንትራት ብቻ ነው ያለው በክሪስታል ፓላስ የሚያቆየው። በቶትናምም በኒውካስትል ዩናይትድም በጥር ሲፈለግ ነበር። አሁን ሊቨርፑልና ቶትናም የተጫዋቹ ፈላጊ ስለመሆናቸው ተሰምቷል። ከማንቸስተር ዩናይትድ ጋር በተያያዘ ከዚህ በፊት ይጠይቅበት የነበረውን ክፍያ ለአሌሃንድሮ ጋርናቾ ዝቅ ስለማድረጉ ተሰምቷል። ያ ማለት 70 ሚሊዮን ፓውንድ በጥር የዝውውር መስኮት ናፖሊ፣ ቼልሲ 60 ሚሊዮን ፓውንድ አቅርቦ ነበረ። ማንቸስተር ዩናይትድ ግን የአሊያንድሮ ጋርናቾ ዋጋ 70 ሚሊዮን ፓውንድ ነበር ሲል ነበር። ነገር ግን በመጨረሻም ለአሊያንድሮ ጋርናቾ 40 ሚሊዮን ፓውንድ የሚያቀርብ ክለብ ካለ ተጫዋቹ መውሰድ ይችላል የሚል ጉዳዮችን ተመልክተናል። ከአስቶን ቪላ ጋር በተያያዘ አሁንም ከማንቸስተር ዩናይትድ ጋር ድርድር ሊኖር እንደሚችል እየተነገረ ይገኛል። ከኤሚሊያኖ ማርቲኔዝ ጋር በተያያዘ ማንቸስተር ዩናይትድ ግን ግብ ጠባቂውን በውሰት ውል ነው ማስፈረም የሚችለው። 32 ዓመቱ ላይ ይገኛል። የዓለም ዋንጫ አሸናፊ ነው። በአርጀንቲና ብሔራዊ ቡድን ራሱን በደንብ ማሳየት የቻለ፣ ከአርሰናል ያልተሳኩ ዓመታት በኋላ ወደዚህ ወደ ቪላ ፓርክ ከመጣ በኋላ በደንብ በትልቅ ደረጃ መጫወት የቻለ ግብ ጠባቂ ነው። በ32 ዓመቱም በትልቅ ክለቦች ይፈለጋል ተብሎ ብዙዎች አልጠበቁም። ማንቸስተር ዩናይትድ ግን የአንድሬ ኦናና ጋር እንዲፎካከር በውሰቱ ለማምጣት ይፈልጋል። ቪላ ግን አስቶን ቪላም ሆነ ኡናይ ኤምሪ ከ40 ሚሊየን ፓውንድ በታች የሚገኝ ተጫዋች አይደለም በሚል የመጨረሻ ውሳኔ ወስነዋል ተብሏል። ከፍላሚንጎ ጋር በተያያዘ እየተነሳ ያለ ጉዳይ አለ። ሳውል ኒጌዝ ወደ ትራብዘን ስፖር ወደ ቱርክ ሊግ ለማምራት ተስማምቶ ነበር። በመጨረሻም ግን ውሉን ቀዶ በቤተሰብ ጉዳይ ቤተሰቦቹ ወደ ቱርክ ከምንሄድ ወደ ብራዚል ይሻላል ብለዋል በሚል ወደ ብራዚል ጉዞን አድርጓል። ወደ ሳኦ ፓውሎ በፍላሚንጎ ፊርማውን ያኖራል። የ3 ዓመት ውል እንደቀረበለት፣ ከአትሌቲኮ ማድሪድ ጋር ያለውን ውል እንደቀደደ ትናንትና ሲሰማ ነበረ። አሁን ደግሞ ወደ ፍላሚንጎ በነፃ ዝውውር ስለማምራቱ የተለያዩ ብዙሃን ዘገባዎች ያሳያሉ። ከሪያል ማድሪድ ጋር በተያያዘ ቲቦ ኮርቶ አዲስ ውል ለመፈረም ስምምነት ላይ ስለመድረሱ፣ እስከ 2027 መጨረሻ ድረስ በሪያል ማድሪድ እንደሚቆይ ተሰምቷል። ቲቦ ኮርቷ በ2026 ወይም በሚጀምረው ውድድር ዓመት ውሉ ይጠናቀቅ ነበር 2026 መጨረሻ ላይ። ነገር ግን እስከ 2027 መጨረሻ ድረስ የሚያቆይ አዲስ ውል ቀርቦለታል። ወይም ደግሞ በተጨማሪነት እስከ 2028 ለሪያል ማድሪድ እንዲጫወት ከክለቡ ጋር ድርድር ተስማምተዋል ተብሏል። 2018 ላይ ነበረ ሪያል ማድሪድን የተቀላቀለው። አሁን 33 ዓመቱ ላይ ይገኛል። ሁለት የቻምፒየንስ ሊግ ዋንጫዎችን፣ ሶስት የላሊጋ ክብሮችንም በሳንቲያጎ ቤርናቦ ማሳካት ችሏል። ቻቪ አሎንሶ በጣም እሱ ስላለን እድለኛ ነን ሲል ነበረ። አዲስ ውልም ቀርቦለታል። ከቸልሲ ነበረ ወደ ሪያል ማድሪድ የተዘዋወረው። ከዛ በፊት ከቸልሲ ወደ አትሌቲኮ ማድሪድ ሄዶ በውሰት ለ3 ዓመታት አሳልፎ ነበረ። ከዛ በኋላ 4 ዓመታት በስታምፎርድ ብሪጅ ከቆየ በኋላ 2018 ላይ ነበረ ወደ ሪያል ማድሪድ የተዘዋወረው። ለሪያል ማድሪድ ጥሩ ዜና ይመስላል። ከኡጎ ኤኪቲኬ ጋር በተያያዘ ዛሬ የሕክምና ምርመራውን ያጠናቅቃል። ሊቨርፑል 80 ሚሊየን ዩሮ ለተጫዋቹ የመጀመሪያ ክፍያ፣ 10 ሚሊዮን ዩሮ በ add-ons፣ ከዛ በተጨማሪም 5 ሚሊዮን ዩሮ ከበድ ያለ የዚህ የ add-ons ነው። በቀላሉ የማይሳኩ ለምሳሌ ባሎንዶር፣ ሌሎች ትልልቅ ስኬቶችን የሚያመጣ ከሆነ በሚል የተካተተ ነው። በአጠቃላይ 95 ሚሊዮን ዩሮ ለአይንትራክት ፍራንክፈርት ሊቨርፑል ይከፍላል። የሕክምና ምርመራውን ዛሬ ያደርጋል። ከባየርን ጋር በተያያዘ ደግሞ ሊቨርፑልን በተመለከተ ሉዊስ ዲያዝን ለማስፈረም በቀጣይ ቀናት ሌላ ጥያቄ ያቀርባል ተብሎ እየተነገረ ይገኛል። ሉዊስ ዲያዝም ለሊቨርፑል ሰዎች በክለቡ መቆየት እንደማይፈልግና ወደ ባየርን መሄድ እንደሚፈልግ ነግሯቸዋል እየተባለ ይገኛል። ከቸልሲ ጋር በተያያዘ የሬናቶ ቬጋ ጉዳይ በስፋት ይነሳል። በግል ጥቅማጥቅም ጉዳዮች ከአትሌቲኮ ማድሪድ ጋር ተስማምቷል። አሁን የቸልሲና የክለቡ የአትሌቲኮ ማድሪድ ድርድር ይጠበቃል። ቸልሲ ለተጫዋቹ 40 ሚሊዮን ዩሮ ይፈልጋል ነው የተባለው። በጣም በትልቅ ደረጃ ሲጠበቅ የነበረ ተጫዋች ነው። ወደ ቸልሲ መጥቶ ከዛ በኋላ ግን ወደ ዩቬንቱስ ሄዶ ያሳለፈው ጊዜን ተከትሎ በርካታ ክለቦች ባየር ሙኒክም እንዲሁም ደግሞ አትሌቲኮ ማድሪድም ሲፈልጉት ነበር። በመጨረሻም ወደዚህ ክለብ እንደሚያመራ በስፋት እየተጠበቀ ያለ ተጫዋች ነው። ቪዬጋ በፖርቹጋል ብሔራዊ ቡድን ወደ ቸልሲ ዝውውሩን ካጠናቀቀ በኋላ ጥሩ ተቀዳሚ ምርጫ እንደሆነ ተሰምቷል። ከአትሌቲኮ ማድሪድ ጋር ሌላኛው ጉዳይ የአንቶኒ ጉዳይ ነው። አንቶኒን ለማስፈረም ኒውስ እንደዘገበው ከሆነ የብራዚል international ን ለማስፈረም አትሌቲኮ ማድሪድ ቀዳሚውን ስፍራ የያዘ ክለብ እንደሆነ ተሰምቷል። ማንቸስተር ዩናይትድ 35 ሚሊዮን ዩሮ አካባቢ ይፈልጋል ነው የተባለው። በእርግጥ ከዚህም የበለጠ ክፍያውን ከፍ ሊያደርግ ይችላል። ከአትሌቲኮ ማድሪድ ጋር ድርድር እንደሚያደርግ እየተነገረ ይገኛል። ኤሪክ ቴን ሃግም በባየር ሌቨርኩሰን ተጫዋቹን ይፈልጉታል። በእርግጥ ከቀናት በፊት እሳቸው ይህንን ጉዳይ አስተባብሏል። አሁን ከእሱ ጋር ምንም አይነት ድርድር የለንም፣ አንቶኒን ለማስፈረም እንደ ልጄ ነው የማየው፣ ሁለት ጊዜ አስፈርሜዋለሁ፣ ነገር ግን አሁን ጊዜው አይደለም የሚል አስተያየታቸውን ሲሰጡ ነበረ። ምናልባት ወደፊት የሚፈጠር ነገር ካለ እንመለከታለን ብለው እንደነበረ ይታወቃል። ከማንቸስተር ዩናይትድ ጋር በተያያዘ የተለያዩ ዘገባዎችን በተለይ ስካይ ጀርመኒ ይዞት ባወጣው ዘገባ መሰረት ቤንጃሚን ሼሽኮና ኒኮላስ ጃክሰንን የማስፈረም ትልቅ ፍላጎት አለው ተብሏል። በእነዚህ ሁለት ተጫዋቾች ላይ ስሙ በደንብ እየተያዘ ይገኛል። ከዩናይትድ ጋር በተያያዘ ቤንጃሚን ሼሽኮን ማግኘት የሚችል ከሆነ በጣም ትልቅ ስኬት ነው። አርሰናል ሞክሮ ሞክሮ ያልተሳካለት ዝውውር እንደሆነ ይታወቃል። ኒኮላስ ጃክሰንም ሌላኛው አማራጭ ነው ማንቸስተር ዩናይትድ። ነገር ግን ብዙ ብዙሃን መገናኛዎች እንደሚዘግቡት ቸልሲ ትልቅ ክፍያ ጠይቋል የሚለው በጣም ታማኒነት የጎደለ ነው። ምክንያቱም ላልተፈለገ ተጫዋች ያን ያክል ክፍያ ይጠይቃል ተብሎ አይጠበቅም። ቸልሲ እንደሚታወቀው ሊያም ዴላፕን፣ ጃኦ ፔድሮን ማስፈረሙ ይታወቃል። ማንቸስተር ዩናይትድም ማቲያስ ኩናን፣ ብሪያን ምቦሞን አስፈርሟል። ስለዚህ በተጨማሪነት ከቸልሲ ኒኮላስ ጃክሰንን ወይም ደግሞ ከአርቢ ላይፕዚግ ቤንጃሚን ሼሽኮን ለማስፈረም ጥረት ያደርጋል ተብሏል። የሊቨርፑል ጉዳይ የሪያል ማድሪዱን ሮድሪጎን የማስፈረም ሰፊ ፍላጎት አለው ተብሏል። በተለይ ሉዊስ ዲያዝ ክለቡን የሚለቅ ከሆነ በጥሩ ተጫዋች ማጠናከር ቦታውን ይፈልጋሉ። ለዚህ ቦታ ደግሞ ትክክለኛው ሰው የሪያል ማድሪዱ ሮድሪጎ ነው የሚል ሀሳብ አላቸው። በሪያል ማድሪድ በኩል ጁድ ቤሊንጋምንም ኦሬሊየን ቹዋሚኒንም ከሊቨርፑል እጅ የነጠቀው ነው ማለት ይቻላል። አሁን ሮድሪጎን በማስፈረም ሌላ የሁለቱን ክለቦች ድርድር ከዚህ በፊት የነበራቸውን ንግግር የበለጠ ሊያወሳስብ የሚችል፣ በእርግጥ በኢቡ ኮናቴ ጉዳይ፣ በአሌክሲስ ማካሊስተር ጉዳይ ግንኙነት አላቸው፣ ንግግሮች አሉ በሚል ዘገባዎች ሲወጡ ነበረ። በእርግጥ ከሮድሪጎ ጋር በተያያዘ ሊቨርፑል ብቻ አይደለም ፈላጊው፣ ከሳውዲ ክለቦች በተጨማሪ አርሰናልም የተጫዋቹ በጣም ጠንካራ ፍላጎት እንዳለው ተጫዋቹ ለማስፈረም በብዙሃን መገናኛዎች በስፋት ሲዘገብ እንደነበረ ይታወቃል። ከአርሰናል ጋር በተያያዘ የአዴሞላ ሉክማን ጉዳይ እየተነገረ ይገኛል። ቲምቶክ ይዞት በወጣው ዘገባ መሰረት አዴሞላ ሉክማንን ለማስፈረም አርሰናል አሁንም ጥረት እያደረገ እንደሆነ ተሰምቷል። ኢንተር ሚላንና አታላንታ ስምምነት ላይ አልደረሱም። ኢንተር 40 ሚሊየን አቅርቦ ነበር። አታላንታ ግን ለጣሊያን ክለቦች 50 ሚሊየን ዩሮ ነው የሚሸጠው፣ የውል ማፍረሻው ላይ በአንቀጹ የተካተተ ነው። ስለዚህ ለእንግሊዝ ፕሪሚየር ሊግ ክለቦች 40 ሚሊዮን ዩሮ ተጫዋቹን ሊያገኙት ይችላሉ። በዚህ ምክንያት አርሰናል ተጫዋቹን በ40 ሚሊዮን ዩሮ ሊያስፈርመው የሚችልበት እድል አለ። በጣም ዝቅ ባለ ክፍያ ነው፣ 35 ሚሊዮን ፓውንድ አካባቢ እንደማለት ነው። 15 ግቦችን አስቆጥሯል። 31 የጨዋታ አድርጎ በሴሪያው ላይ በተጠናቀቀው የውድድር ዘመን ሎክማን በባርሰሎናም ሲፈለግ እንደነበር ይታወቃል። ነገር ግን አሁን በዚሁ በክለቡ የሚኖረው ቆይታ በስፋት እየተነገረ ይገኛል። በእነዚህ ጊዜያት ላይ እየተነሱ ያሉ ጉዳዮች ናቸው። ከሳውዲ አረቢያ ክለቦች ጋር በተያያዘ ዋነኛው ደግሞ አልሂላል ነው። ከኒውካስል ዩናይትድ አሌክዛንደር አይዛክን ለማስፈረም ጥረት እያደረጉ ይገኛል ተብሏል። 130 ሚሊዮን ፓውንድ ሊቨርፑል አቅርቦ ውድቅ እንደተደረገበት ይታወቃል። ከዛ ከፍ ባለ ክፍያ ተጫዋቹን ማስፈረም ይፈልጋሉ። ኡጎ ኤኪቲኬን በ80 ሚሊዮን ፓውንድ ኒውካስል ዩናይትድ ለማስፈረም ጥረት ሲያደርግ ነበር። በእርግጥ ወደ ቅድም እንዳነሳሁት ወደ ሊቨርፑል ለመፈረም ጥረት እያደረገ ይገኛል። ሌኪፕ ደግሞ ሪያል ማድሪድ አሁንም የዊሊያም ሳሊባን ዝውውር እያጤነው ይገኛል የሚል ዘገባን ይዞ ወጥቷል። በእርግጥ ከኢብራሂማ ኮናቴ ጋር በተያያዘ 25 ሚሊዮን ፓውንድ ለሊቨርፑል ለማቅረብና ተጫዋቹን በዚሁ ክረምት ለማምጣት ፍላጎት አለው። ነገር ግን የዊሊያም ሳሊባ ጉዳይ በዚህ ክረምት የማይሆን ቢሆንም በጣም ጠንካራ ድርድር ያስፈልጋል፣ ትልቅ ክፍያ ማቅረብ አለበት። ነገር ግን በሚቀጥለው ክረምት ተጫዋቹን የማስፈረም ሰፊ ፍላጎት አለው ተብሏል። ከፒኤስጂ ጋር በተያያዘ የቶትናምና የፒኤስጂ ሰጣ ገባ ወይም በአንድ ተጫዋች ላይ እየተፋለሙ ይገኛሉ።
የቦርንመዙ ተከላካይ ዛባራኒ ነው። በ22 ዓመቱ ላይ ይገኛል። 70 ሚሊዮን ፓውንድ አካባቢ ይገመታል። ዲያን ሁይሰን ወደ ሪያል ማድሪድ ከመሄዱ በፊት ተጫዋች በጣም በትልቅ ደረጃ ከዲያን ሁይሰንም የበለጠ የሚገመት ተጫዋች ነበር። ብዙ ትኩረቶቹን የስፔናዊ ተጫዋች ወሰደው እንጂ ዛባራኒ አሁንም በትልቅ ደረጃ በብዙሃን የሚፈለግ ክለብ የሚፈለግ ተጫዋች እንደሆነ እየተመለከተን እንገኛለን። ከዛ ውጪ የሌሎችም በርከት ያሉ ጉዳዮች አሁንም በስፋት እየተነሱ ይገኛሉ። የሪቻርድ ሪዮስ ጉዳይ በማንቸስተር ዩናይትድ ይፈልጋል ሲባል ነበር። ወደ ቤኔፊካ የሚያደርገው ዝውውር ከሞላ ጎደል እየተጠናቀቀ እንደሆነ ብዙ ዘገባዎችን እየተመለከትን እንገኛለን። ለሁሉም እነዚህ በአጫጭር ጉዳዮች ዛሬ ከተሰሙ መረጃዎች መካከል በስፋት በብዙሃን መገናኛዎች እነ ኢኤስፒኤን፣ ሌኪፕ ይዟቸው የወጡ ዘገባዎች ናቸው። ከዛ ውጭ ግን የፕሪሚየር ሊጉ ከፍተኛ ውጪ እስካሁን ብዙ ገንዘቦችን በማውጣት ሊቨርፑል የሚል ዘገባን ስካይ ስፖርት ላይ እየተመለከትኩ እገኛለሁ። ስካይ ስፖርት ሊቨርፑል ወጪው አጠቃላይ 300 ሚሊየን ደርሷል፣ 300 ሚሊዮን ፓውንድ ደርሷል የሚል ዘገባን ተመልክቻለሁ። ቸልሲ፣ ማንቸስተር ዩናይትድ፣ አርሰናል፣ ማንቸስተር ሲቲ ይከተላሉ። ትልቅ ገንዘቦችን በማውጣት ረገድ እየተጠቀሱ ያሉ ክለቦች ናቸው። የቶትናም ሆትስፐርና የሞርጋን ጊብስ ዋይት ዝውውር አሁንም እንዳላበቃለት ተጫዋቹ ወደ ቶትናም ሆትስፐር በድጋሚ ሊዘዋወር የሚችልበት እድል አለ ተብሏል። የቀረ ጉዳይ ወይም ደግሞ ወደ ክስ ሂደት ይሄዳል ነገሩ ሲባል ነበር። በክለቡ ሰዎች ስለማናገሩ ሞርጋን ጊብስ ዋይት እየተነገረ ይገኛል። በተለይ ደግሞ ከፎረስት ልምምድ እንዲሁ ወደ ቅድመ ውድድር ዘመን ዝግጅትም እንዳልሄደ የሚያሳዩ ዘገባዎችን ተመልክቻለሁ። በዝርዝር ወደምንመለከታቸው ጉዳዮች እናልፋለን። ከኡጎ ኤኪቲኬ ጋር በተያያዘ ቀዳሚ ጉዳይ ላርገውና በተለይ ደግሞ ከተጫዋቹ ጋር በተያያዘ ሊቨርፑል በተጫዋቹ ላይ በጣም ትልቅ ተስፋ አሳድሮበታል። ከአሌክዛንደር አይዛክ ፍላጎት በኋላ ወደ ኡጎ ኤኪቲኬ ዝውውር ነው ፊቱን ያዞረው። በዚህም ከተጫዋቹ ጋር በተያያዘ ምን ከአሌክዛንደር አይዛክ ይለየዋል የሚለውን ጉዳይ እንመልከት። እንደ አሌክዛንደር አይዛክ በጣም ረጅም ነው። እንደ አሌክዛንደር አይዛክ ፈጣን ነው። እንደ አሌክዛንደር አይዛክ technically gifted የሚባል ተጫዋች ነው። ነገር ግን ልዩነታቸው ምንድን ነው ስንል በተለይ ball carry ላይ ኳስ ይዞ progress በማድረግም ተመሳሳይ ብቃት ያላቸው፣ ለጎልም ባላቸው ወይም ግብ በማስቆጠር ረገድም ጥሩ አቅም ያላቸው፣ ተመሳሳይ አይነት profile ያላቸው ተጫዋቾች ናቸው አሌክዛንደር አይዛክ እና ኡጎ ኤኪቲኬ። ነገር ግን በሁለቱም በኩል ስንመለከት የሚለያቸው ነገር አሌክዛንደር አይዛክ በፕሪሚየር ሊጉ ራሱን እያስመሰከረ ነው። ኡጎ ኤኪቲኬ ገና ወጣት ተጫዋች እንደሆነ በደንብ እያሳየ ይገኛል። በተለይ ደግሞ በፕሪሚየር ሊጉ ላይ አሌክዛንደር አይዛክ ያሳየውን ብቃት ኡጎ ኤኪቲኬ ለመድገም ጥያቄዎች ሊኖሩበት ይችላሉ። ገና ወጣት ነው። ከዛ በተጨማሪም በትልቅ ደረጃ ራሱን አላሳየም። ወደ ፓሪስ ሳን ጀርመን ሄዶ ያልተሳካለት ጊዜ ማሳለፉ በትልቅ ደረጃ እንደሚያሰጋ ዝውውሩ የሚያነሱ አሉ። አዲሱ ዳርዊን ኑኔዝ ወይስ ደግሞ አዲሱ ቲየሪ ኦንሪ በሚል በሁለት ገጾች እየገለጹት፣ በሁለት መልክ እየገለጹት ይገኛሉ። ከዚሁ ጋር በተያያዘ በጣም በትልቅ ደረጃ የ2024/25 የውድድር ዘመንን በጥሩ ብቃት አጠናቋል። ወደ 34 የግብ ተሳትፎ ነበር። 22 ግቦችን አስቆጥሯል። 12 ለግብ የሆኑ ኳሶችን አቀብሏል። 48 ጨዋታዎችን ነው ያደረገው በሁሉም ውድድሮች ላይ ለኤንትራክት ፍራንክፈርት። በዚህም በክለቡ በኩል ጥሩ ተስፋ የተጣለበትን ተጫዋች ስለማግኘቱ ሊቨርፑል መናገር ይቻላል። እዛው ግን ሊቨርፑል ላይ የዳርዊን ኑኔዝ ጉዳይ በስፋት ይነሳል። ዳርዊን ኑኔዝ ሊለቅ ይችላል። አሁንም ኒውካስል ዩናይትድ የተጫዋቹ ፈላጊ እንደሆነ በስፋት የሚያሳዩ ዘገባዎች አሉ። እንዲሁም ደግሞ ሮድሪጎ ጉዳይ ቅድም እንዳነሷቸው ናቸው። ከዛ ውጪ ማንቸስተር ዩናይትድን የተመለከቱ ጉዳዮችን ላንሳ። ከማንቸስተር ዩናይትድ ጋር በተያያዘ በስፋት የኒኮላስ ጃክሰን ጉዳይ ይነሳል። በተለይ ኒኮላስ ጃክሰን በትልቅ ገንዘብ ክለቡን ሊቀላቀል የሚችልበት እድል በጣም ጠባብ ነው። ማንቸስተር ዩናይትድ ምናልባት አነስ ባለ ክፍያ ወይም በውሰቱ ተጫዋቹን የማምጣት ፍላጎት አለው በሚል ዘገባዎች አሉ። የብራያን ምቦሞ ዝውውር ትናንትና በይፋ ተጠናቋል። የማንቸስተር ዩናይትድን መለያ ለብሶ ተመልክተነዋል። በቅርቡ በትልቅ winger ኦች፣ የፕሪሚየር ሊግ winger ኦች ዝውውር ሲያደርጉ የለበሷቸው ማሊያዎች አስገራሚ ነበሩ። 20 ቁጥር ማሊያን ሲለብሱ ነበር። ኖኒ ማዱዌኬ በአርሰናል 20 ቁጥር ማሊያን ነበር የለበሰው። አንቶኒ ኤላንግ 20 ቁጥር ማሊያን በኒውካስል ዩናይትድ ተሰጥቶታል። ከዛ በተጨማሪ የጃኦ ፔድሮም ጉዳይ በቼልሲ 20 ቁጥር ማሊያን ነበር የለበሰው። በቅርቡ ብዙ ከተጠናቀቁ ዝውውሮች መካከል እነዚህ 20 ቁጥሮች መነጋገሪያ ነበሩ። ነገር ግን የብሪያን ምቦሞ 19 ቁጥር መለያ ለብሷል በማንቸስተር ዩናይትድ። ሩበን አሞሪም በተለይ ደግሞ ዛሬ ወደ ቺካጎ እንዳመሩ ተሰምቷል። ተጫዋቹም ብሪያን ምቤሞም ወደ ቺካጎ ወደ አሜሪካ ከቡድኑ ጋር ስለመጓዙ የሚያሳዩ ዘገባዎችን ተመልክተናል። ማንቸስተር ዩናይትድ በአጠቃላይ የክረምቱ ወጪ ወደ 133 ሚሊዮን ፓውንድ ደርሷል። ብሪያን ምቤሞ፣ ማቲያስ ኩና ከክለቡ በኩል ዝውውራቸውን ያጠናቀቁ ናቸው። ዲየጎ ሊዮንን ስንጨምር የማንቸስተር ዩናይትድ የክረምት ወጪ 133.5 ሚሊዮን ፓውንድ ስለመድረሱ ብዙ ዘገባዎች ያሳያሉ። በማንቸስተር ዩናይትድ በኩል በተለይ ብሬንትፎርድን ወቅሷል ነው የተባለው። በተለይ ብሬንትፎርድ ለተጫዋቹ ድርድር የተጠቀመበት መንገድ በአንድ ወቅት ስምምነቱ ላይ ስንደርስ ጭማሪ ያደርጋሉ። ያን ስምምነት ላይ ስንደርስ በድጋሚ ጭማሪ እያደረጉ በጣም በ professional መንገድ የሚታይ አይደለም የብሬንትፎርድ አካሄድ የሚል ወቀሳ በማንቸስተር ዩናይትድ በኩል ለብሬንትፎርድ ሰዎች ቀርቦባቸዋል ነው እየተባለው። በክለቡ በኩል ምናልባት በቀጣይ ጊዜ በሁለቱ ክለቦች ብሬንትፎርድ ከማንቸስተር ዩናይትድ የሚፈልገው ተጫዋች ካለ በደንብ ጥሩ ግንኙነት እንደማይሆን እየተነገረ እየተወቀሰበትም ያለ ጉዳይ ነው። ለምሳሌ ማንቸስተር ዩናይትድን እንዳይቀላቀል ለማድረግ ጥረት ሲያደርጉ ነበር። ለቶትናም ሆትስፐር እንዲሁም ደግሞ ለኒውካስትል ዩናይትድ ለመሸጥ ጥረት ሲያደርጉ ነበር። ምክንያቱም ኒውካስትል ዩናይትድ ቶትናም የበለጠ ክፍያ ይከፍላሉ። ከዛ በተጨማሪም ማንቸስተር ዩናይትድ እንኳን በመጨረሻ ተጫዋቹ ወደ ማንቸስተር ዩናይትድ ብቻ ነው መሄድ የምፈልገው ካለ በኋላ ወደ ኦልድትራፎርድ ለሚያደርገው ዝውውር ደሞዙን ቀንሶ እንዲደራደር ጫና ሲያደርጉበት ነበር የሚሉ ብዙ ዘገባዎችን ተመልክተናል። በመጨረሻም ግን ማንቸስተር ዩናይትድ የተጫዋቹን ዝውውር ማጠናቀቁን ተመልክተናል። ብሪያን ምቤሞ በተለይ እስከማውቀው ድረስ የማንቸስተር ዩናይትድ የመለያ ለብሶ የመጫወት እድል እስካለኝ ድረስ ያ እድል እንዲያመልጠኝ አልፈለግኩም ነበረ። ምክንያቱም ሕፃን እያለሁ አንድ የምለብሰው ማሊያ አድርጌው የምጫወተው ማሊያ ቢኖር መለያ ቢኖር የማንቸስተር ዩናይትድ ነበረ። ለዛም ወደ ማንቸስተር ዩናይትድ መጥቼ በዩናይትድ መቆየት ፍላጎቴ ነበር የሚል አስተያየቱን ሰጥቷል። የማንቸስተር ዩናይትድ ጉዳዮች አሁንም አጥቂ ፍለጋ ላይ ሩበን አሞሪም በኩል ተጨማሪ ሁለት ተጫዋቾችን ያስፈርማል ተብሎ እንደሚጠበቅ ብዙ ዘገባዎች ያሳያሉ። ከዛ ውጪ ቸልሲን የተመለከተ ጉዳይ ላንሳ። የቸልሲ ጉዳይ በተለይ ብዙ ክለቦች ትምህርት ሊሆናቸው ይችላል። አንደኛው የሬናቶ ቬጋ ዝውውር አሁን ሌላ ሊነግረን የሚችል ጉዳይ አለ። በመሸጥ በኩል ቸልሲ እንደ ሌሎች ክለቦች ለምሳሌ እንደ ማንቸስተር ዩናይትድ እየተቸገረ አይደለም። አሁን ሬናቶ ቬጋን ለመሸጥ በጣም ከጫፍ ደርሷል። ኖኒ ማዱዌኬን ሸጧል። ሌሎችም ተጫዋቾች ከቸልሲ በጥሩ ገንዘብ እየተሸጡ ይገኛሉ። ኒኮላስ ጃክሰንንም የመሸጥና በክለቡም ቢቆይ ያን ያክል የሚቸገርበት አይደለም። ምክንያቱም ሌሎች ክለቦች አሁን በቀጣይ ትልቅ ትርፍ የሚያገኙበትን አካሄድ ከቸልሲ ትምህርት ሊወስዱ ይችላሉ በሚል ብዙዎች ግምቶችን እያስቀመጡ ይገኛሉ። ወጣት ተጫዋቾች ላይ ነው ትኩረት የሚያደርገው፣ ረጅም ኮንትራት ነው። በቸልሲ ባይሳካላቸው እንኳን በሌሎች ክለቦች በውሰት በመስጠት ብቃታቸውን እንዲያሳዩ በማድረግ በድጋሚ ለሌሎች ትልቅ ክለቦች የመሸጥ ረጅም ዓመት ኮንትራት ስላላቸው ደሞዛቸውም ብዙ ባለመሆኑ ያንን አንድ advantage እየተጠቀመ ይገኛል። አሁን ከቸልሲ ጋር እየተሰማ ያለው ጉዳይ የዚህ የቻቪ ሲሞን ነው። የባርሴሎና የላሜሲያ አካዳሚ ውጤት ነው። ከዛ በኋላ ግን ያመራው ተጫዋቹ እንደሚታወቀው በትልቅ ደረጃ ሲጠበቅ ወደ ፓሪስ ሰን ጀርመን አመራ፣ ወደ ፒኤስቪ፣ ከዛ በኋላ ወደ ጀርመን ቡንደስሊጋ ላይፕዚሽ አምርቶ ላይፕዚሽ አሁን ከ70 ሚሊየን ዩሮ ባነሰ ክፍያ ተጫዋቹ መልቀቅ ይፈልጋል። በአቅም ደረጃ አቅሙ ሙሉ የተሟላ ነው። ነገር ግን በዚህ 10 ቁጥር ቦታ ላይ ብዙ ክለቦች የሚፈልጉበት ወቅት ላይ አለመሆኑን ተከትሎ የፕሪሚየር ሊግ በር ላይ ቆሞ እየተመለከተ ይገኛል። የሚያስፈርመውን ክለብ ቸልሲ ሊያም ዴላፕ፣ ጃኦ ፔድሮ፣ ጄሚ ጊተንሰን አስፈርሟል። ዊሊያም ስታቪዮ ክለቡን ይቀላቀላል። እነዚህ ተጫዋቾች በጥሩ ደረጃ ቸልሲን ያገለግላሉ ተብሎ ይጠበቃል። ነገር ግን አሁንም ቢሆን የቻቪ ሲሞንን ዝውውር ቸልሲ ለማጠናቀቅ ፍላጎት አለው እየተባለ ድርድሮችም በዛሬው ዕለት እንደሚጀመሩ የሚያሳዩ ዘገባዎች አሉ። ካስፈረማቸው ተጫዋቾች በተጨማሪም አሌሃንድሮ ጋርናቾ፣ ሞርጋን ጊብስ ዋይት እንዲሁም ደግሞ ከባርሴሎና ፈርሚን ሎፔዝ በቸልሲ በኩል የሚፈለጉ ተጫዋቾች ናቸው በሚል በብዙ ዘገባዎች የተመለከትን እንገኛለን። ኒኮላስ ጃክሰን ቅድም እንዳነሳሁት ነው፣ ክለቡን ሊለቅ ይችላል። ከዛ በተጨማሪ ታይሪክ ጆርጅ ከክለቡ ሊለያይ የሚችል በውሰት ውል ሌላኛው ተጫዋች ነው። ሚካኤሎ ሙድሪክ አሁንም ቅጣቱ አልተወሰነበትም። ነገር ግን ወደ እግር ኳስ ወደ ቸልሲ ይመለሳል ተብሎ አይጠበቅም። ረጅም ቅጣት ይጠብቀዋል ተብሎ ብዙ ዘገባዎች አሉ። የቻቪ ሲሞን ዝውውርን ለማጠናቀቅ ግን ቸልሲ ሰፊ እድል አለው። አሊ ባራት ወኪሉ ናቸው። በማድዌኬ ዝውውር ላይ ከቸልሲ ጋር በደንብ በቅርብ ከቸልሲና ከአርሰናል ጋር በቅርብ የሰሩ ናቸው። ወደ ቸልሲ ሞይሴስ ካይሴዶ ሲመጡ ሲመጣ እጃቸው አለበት። የኒኮላስ ጃክሰን ዝውውር ላይም ወደ ስታምፎርድ ብሪጅ ሲመጣ አሊ ባራት እኚህ ወኪል በትልቅ ደረጃ እጃቸው አለበት። አሁንም የቻቪ ሲሞን ወኪል እንደሆኑ ይታወቃሉ። በዚህም ምክንያት ቻቪ ሲሞን ወደ ቼልሲ ወደ ስታምፎርድ ብሪጅ የሚያደርገው ዝውውር በትልቅ ደረጃ ይጠበቃል። ከሚኬል አርቴታ ጋር በተያያዘ የተያዙ ጉዳዮችን ላንሳ። አርሰናልን በተመለከተ በርከት ያሉ ዘገባዎች እየወጡ ይገኛሉ። የዚህ የቪክተር ጎኬሬሽ ጉዳይን በተመለከተ ሚኬል አርቴታ በሌላ ክለብ ተጫዋች ላይ አስተያየቴን አልሰጥም፣ ነገር ግን እስካሁን አርሰናል በጣም አስደናቂ የዝውውር ጊዜን እያሳለፈ ይገኛል። በቁጥር ደረጃ አሁንም እጥረቶች አሉብን፣ በጥራት ደረጃ ግን ጥሩ ጥራቶች ያሏቸው ተጫዋቾችን አስፈርመናል። እስካሁን ባለው ድረስ በአንድሪያ ቤርታ ዝውውሮች በጣም ደስተኛ ነኝ የሚል ሀሳቡን ሰጥቷል ሚኬል አርቴታ። ከዛ በተጨማሪ ግን አሁንም ተጨማሪ ተጫዋቾች እንደሚመጡና የዝውውር ሂደቱ ገና የመጀመሪያው ምዕራፍ ላይ ነን እንጂ ረጅም ጊዜያት ይቀራሉ። በእነዚህ ረጅም ጊዜያት ደግሞ አዳዲስ ተጫዋቾችን ልትሰሙ ትችላላችሁ፣ ተስፋ አድርጉ የሚል ሀሳቡን ሰጥቷል። ከቶማስ ፓርቴ ጋር በተያያዘ አርሰናል ብዙ ሲወቀስበት ነበረ። በዚህ በጾታዊ ጥቃት በአስገድዶ መድፈር ክስ ከቀረበበት በኋላ አርሰናል የተከተለው መንገድ ተጫዋቹን በተለይ ላለፉት 2 ዓመታት ሲያጫውተው ቆይቷል። ያ ደግሞ ትክክል አይደለም፣ አርሰናል እያወቀ ነው ሲያጫውተው የነበረው የሚሉ ጉዳዮች ሲወጡ ነበረ። ነገር ግን ሚኬል አርቴታ እስከማውቀው ድረስ አርሰናል በጣም ትክክለኛውን መንገድ ነው የተከተለው የሚል ሀሳቡን ሰጥቷል። ምክንያቱም ደግሞ በተለይ በአርሰናል ሰዎች በኩል በውስጥ አዋቂም ስማቸው እንዳይገለጽ የሚያነሷቸው ሀሳቦች አሉ። ስማቸውን ሳይገልጹ ለአንዳንድ ብዙሃን መገናኛዎች ተጫዋቹን ብናግደው ጥፋተኛ ነህ ብሎ እንደ መፍረድ ነው። ያ የፍርድ ቤት ውሳኔ ነው። ፍርድ ቤት ባልወሰነበት ተጫዋች ዙሪያ ወይም ለጊዜው ባላገደው ተጫዋች ዙሪያ እኛ እገዳ ማስተላለፍ ተጫዋቹ ለ2 ዓመታት እኮ ሳይታገድ ቆይቷል የሚል ሀሳብ አላቸው። ሚኬል አርቴታ 100% የአርሰናል አካሄድ ትክክል ነው የሚል አስተያየቱን ሰጥቶ ተመልክተነዋል። ለሁሉም እነዚህ ጉዳዮች በስፋት ክለቦቹን በተመለከተ እየተነሱ ያሉ ጉዳዮች ናቸው። የተወደዳችሁ አብራችሁን ስለነበራችሁ ከልብ እናመሰግናለን። ሀበሻ ስፖርትን subscribe እንድታደርጉ በድጋሚ እናስታውሳለን። እኔ ከወዲሁ እሰናበታለሁ። ጤና ይስጥልን።